ለኢትዮጵያ አየር መንገድ አስገራሚ ምስክርነት ተአምራዊ ለውጥ አምጥቷል። የኢትዮጵያ አየር መንገድ ከተመሰረተበት ከታህሳስ 1 ቀን 1938 ጀምሮ በከፍታና በመልካም ስም እንዲሁም ዝና የሚታወቀው ከሰሞኑ አንድ ጉድ የሚያሰኝ ወሬ ቢናፈስበትም በዓለም አቀፍ ደረጃ ያለው ስምና ዝና የበለጠ እየጎለበተ በመምጣት ዛሬ ላይ ታላላቅ የዓለም አቀፍ ተጽዕኖ ፈጣሪዎች ሳይቀር ምስክርነታቸውን መስጠት ጀምረዋል። ከሰሞኑ በአቪዬሽን ኢንዱስትሪ ላይ የተለያዩ ግምገማዎችንና ምልከታዎቹን በማቅረብ የሚታወቀው ኮሪያዊው ሳምቹዬ መነጋገሪያ የሆነና በመላው ዓለም የታየ ሀተታን የኢትዮጵያን አየር መንገድ አስመልክቶ ሰርቷል። የኢትዮጵያ አየር መንገድ በየመንግስታቱ እንደ ሌሎች መስሪያ ቤቶች ጣልቃ ሳይገባበትና ከፖለቲካዊ እሳቤ በጸዳ አሰራር በአንጻራዊነት አስደማሚ የሆነ ለውጥን ማሳየት ችሏል። እንደውም የማይታመን ለውጥ ነው በዚህ 10 እና 15 ዓመት የተቀየረው ይለናል። ለዛሬ ትንታኔያችን መዳረሻ የሳምቹዬንና የአየር መንገዱን ሰሞነኛ ታላቅ ለውጥ እያነሳን በአየር መንገዱም ተፈጠረ ስለተባለው አስደንጋጭ ጉዳይም እናወጋችኋለን። አፍታን ጊዜ አብረን እንቆይ። ሰላም እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ሰሞነኛ መረጃዎችን ሰብስበንና አንጥረን ወደ እናንተ የምናደርስበት የጋራ መድረካችን ነው። የሰሞነኛ ወዳጆች እንዲሁም አዲስ እንግዶች በ like ና share ቤተሰብ በመሆን እንዲሁም በ comment አብሮነታችሁን አሳዩን እያልን ወደ ትንታኔያችን እንለፍ። የኢትዮጵያ አየር መንገድ በሶስት ዋና ዋና ነገሮች ባሳለፍነው ዓመታት ተፈትኗል። በተለይም ያለፉት 3ና 4 ዓመታት ብዙዎችን ከጨዋታ ውጪ ያደረገ ዓለም አቀፍ ስጋትን ስናክልበት የአየር መንገዱን ጥንካሬ ለመመስከር እንገደዳለን። በእነዚህ 3ና 4 ዓመታት በዋናነት የኮቪድ ወረርሽኝ፣ በመቀጠል የሰሜኑ የሀገራችን ክፍል የእርስ በእርስ ጦርነት፣ ከዚያም ደግሞ እጅግ አሳዛኝ ክስተት የብዙሃንን ልብ የሰበረው አስከፊ አደጋ ሲሆን መጋቢት 1 ቀን 2011 ዓመተ ምህረት የበረራ ቁጥር ET 302 የሆነ ቦይንግ 730 ማክስ 8 አውሮፕላን በአጠቃላይ 157 መንገደኞችንና የበረራ አባላትን በመያዝ መነሻውን ከቦሌ ዓለም አቀፍ አውሮፕላን ማረፊያ አድርጎ 6 ደቂቃዎችን ብቻ ከተጓዘ በኋላ የመከስከስ አደጋ አጋጥሞት እንደነበረ የምናስታውሰው ነው። በአንድ የአቪዬሽን ኢንዱስትሪ ውስጥ ደግሞ አደጋ ከተከሰተ ስምን ከሚያጠለሹ፣ ተቀባይነትን ከሚያሳጡ ተግዳሮቶች መካከል ቀዳሚ ነው። በኢትዮጵያ አየር መንገድም ላይ የደረሰው ይህን አደጋ የራሱ ሰራተኞች ጥፋት ነው ለማስባል እንቅልፍ የወሰዳቸው የአየር መንገዱ አብራሪዎች አደጋውን ፈጠሩ እስከ ማለት ዛሬም ድረስ ከዜና ማሰራጫቸው ያልወረዱ፣ እውነታው ታውቆ እንኳን ለማስተካከል ያልደፈሩት የቅጥፈት ዘገባን ዘግበዋል። የዓለም አቀፍ መገናኛ ብዙሃንን የተንሸዋረረ እይታ የታዘብንበትም ነበር። ይህን የመሰለ የአየር መንገዱን ስምና ዝና ለማበላሸት የሚደረጉ ፈተናዎች እያለፉ ቢቀጥልም በመቀጠል ያጋጠመው ኮቪድ ነበር። ኮቪድ ደግሞ መላው የዓለምን እንቅስቃሴ በመቆለፍና በማሰር የሰው ልጆችን እንቅስቃሴ በመግታቱ በተለይም ዓለም አቀፍ የአቪዬሽን ኢንዱስትሪን አቅመቢስ በማድረግ በርካታ አየር መንገዶች ዘግተው እንዲጠፉ አድርጓቸዋል። የኢትዮጵያ አየር መንገድ ግን በዚህ ቀውጢ ጊዜ ያለ ስራ የቆሙትን ቦይንግ የሰው አሳፋሪ የሆኑት አውሮፕላኖች ወደ ዕቃ ጫኝነት በመለወጥ ዕቃዎችን በማመላለስ ለአፍሪካ ደራሽነቱን ያሳየና ለድርጅቱም ያለ ኪሳራ ማለፍ አስተዋጽኦ ታላቅ ነበር። ታዲያ ይህን መሰል የአየር መንገዱን አስገራሚ ግስጋሴና የመስተንግዶው ከፍተኛ ደረጃ ላይ መድረስ ብሎም እጅግ አትራፊ ድርጅት መሆኑን አስመልክቶ ኮሪያዊው የሚዲያ ሰው፣ በዓለም ላይ ከፍተኛ ቁጥር ያለው ተመልካች ያለውና ከ3 ሚሊዮን በላይ ተከታዮችን ማፍራት የቻለው ሰው ሰሞኑን በተከታታይ በሁለት ክፍሎች ዘገባዎች ሰርቷል። የመጀመሪያው ከብራስልስ ወደ አዲስ አበባ የበረረበትንና በመቀጠል ደግሞ ከአዲስ አበባ ኬፕ ታውን የበረረበትን የጉዞ ሂደት ለተመልካቹ አሳይቷል። እንደ ሳም ቻይን ያሉ ዓለም አቀፍ ተቀባይነታቸው ከፍተኛ የሆነና በተለይም በአንድ ዘርፍ ላይ በእውቀት ጥራት ያለውን ነገር በማዘጋጀት የሚታወቁ ሰዎች የሚሰጡት ምስክርነት ለአየር መንገዱ በገንዘብ የማይተመን ትልቅ ድጋፍ ነው። በእርግጥ አየር መንገዱ በራሱ የደረሰበት ደረጃ የደጋፊነት ወሰንን የያዘ ነው። ሳምም እንደሚለን አየር መንገዱ እጅግ የሚያስገርም ለውጥ አምጥቷል። ከዛሬ 10 እና 15 ዓመት በፊት ጥቂት ቁጥር የነበራቸው አውሮፕላኖች በዝተው ዛሬ ላይ የኢትዮጵያ አየር መንገድ ከ140 በላይ አውሮፕላኖች ባለቤት መሆን ችሏል። የኢትዮጵያ አየር መንገድ ከኮቪድ በፊት በዓመት 12 ሚሊዮን መንገደኞችን በማጓጓዝ ከአፍሪካ አንድም አየር መንገድ እንዳይቀድመው አድርጓል። የሀገራት አየር መንገዶች በተፈተኑበት በኮቪድ ዘመን እንኳን ትርፋማነቱን በማጠናከር ቀጥሏል። ሳም የቢዝነስና የኢኮኖሚ class ያላቸው አውሮፕላኖች ከባለ አምስት ኮከብ ሆቴሎች የማይተናነስ መስተንግዶን እንደሚያቀርቡና እጅግ በጣም እንዳስገረመው ምስክርነቱን ይሰጣል። ከአቀባበል አድራጊዎች እስከ ትኬት ኦፊሰሮች ድረስ ያላቸው ቅልጥፍናና ለ hospitality ው ያላቸው ብቃትን ይመሰክራል። ዓለም አቀፍ ስጋት የነበረው የኮቪድ ቫይረስ ወረርሽኝ ከፍተኛ የሆነ ምጣኔ ሀብታዊ ቀውስን አስከትሎ የነበረበት ዘመን በተለይ ደግሞ በአቪዬሽን ኢንዱስትሪው ላይ ከፍተኛ ጉዳትን ሲያስከትል የኢትዮጵያ አየር መንገድ የተጠቀመውን ልዩ ብልሃትም ሳም ያሳያል። በኢትዮጵያውያን መሐንዲሶች ወንበሮቹ ተነቃቅለውና ለዕቃ ጫኝነት ተዘገጃጅተው የካርጎ ስራን በመስራት ክፉውን ጊዜ በድል ተሻግረውታል ይለናል። አየር መንገዱ አዳዲስ አውሮፕላኖች መግዛቱ፣ ዓለም አቀፍ መዳረሻዎቹን መጨመሩና ሌሎችም ምክንያቶች በዚህ ዓመት ገቢው በእጥፍ ከፍ እንዲል አስችሎታል። የኢትዮጵያ አየር መንገድ በአሁኑ ወቅት 141 አውሮፕላኖች አሉት። ከእነዚህ መካከል እጅግ ዘመናዊና ግዙፍ የሆኑት 19 ኤርባስ A350 እና 19 ቦይንግ B787 8 እና 8 ቦይንግ B787 9 የመንገደኞች አውሮፕላኖች ይገኙበታል። ዘመናዊዎቹን አራት ኤርባስ A350 አውሮፕላኖችን ጨምሮ 21 ቦይንግ 737 ማክስ 8 አውሮፕላኖች ደግሞ እንዲቀርቡለት ትዕዛዝ ሰጥቷል። ኩባንያው በአውሮፓውያኑ የዘመን ቀመር 2035 የአውሮፕላን ቁጥሮችንና መዳረሻዎችን ከፍ በማድረግ ዓመታዊ ገቢውን በ400% እንዲሁም የተጓዦቹን ቁጥር ደግሞ በ440% የመጨመር እቅድ እንዳለው ይናገራል። የ2022 የስካይ ትራክስ የዓለም አየር መንገዶች ውድድር ላይ በርካታ ሽልማትን መጠራረጉ ለስኬቱ ድምቀት ሌላ መልክ የሰጠው ነበር። ከ3 ወራት በፊት በተካሄደው የስካይ ትራክስ የሽልማት ስነ ስርዓት ላይ አየር መንገዱ ለተከታታይ 5 ዓመታት የአፍሪካ ምርጥ አየር መንገድ፣ የአፍሪካ ምርጥ business class፣ የአፍሪካ ምርጥ economy class ተብሎ ተመርጧል። በዓለም አቀፍ ደረጃ በሚሊየን ተከታይ ያለው ሳምም እዚህ ላይ ምስክርነቱን በመገረም ይሰጣል። ሳም በኤርባስ A350 አውሮፕላን ውስጥ ሆኖ በመብረርም እያንዳንዱ የጉዞ ሂደት ምን መልክ እንዳለው በሚታይ መንገድ ለተመልካቹ ያሳያል። ምቾትና ቅልጥፍናውን የአየር መንገዱን ካፒቴኖችና የበረራ አስተናጋጆችን እያነጋገረ ስለ ምግብና ሰርቪሱ እየመሰከረም በዓለም ፊት ዝናውንና ያለውን አቅም ይገልጻል። ሳም ቹዬ በመደነቅ ምስክርነቱንም ሲሰጥ እንዲህ ይላል። በእውነት ከዛሬ 10 እና 15 ዓመት በፊት ከነበረው አቋም የተቀየረበት መንገድ እጅግ በጣም የሚያስገርምና ተአምር ነው። በእውነት ይህ አየር መንገድ እውነትም የአፍሪካ ኩራት ነው ሲል ምስክርነቱን ይሰጣል። በአሁን ሰዓት አዳዲስ ማስፋፊያዎችን የጨመረ ሲሆን መሰረተ ልማቶችን በማሟላት እንዲሁም በቀን እስከ 10,000 ሰዎች የሚተላለፉበትን ከተማዋን ተጠቃሚም ለማድረግ እንዲሁም ለመንገደኞች ሆቴል በማዘጋጀት የኢትዮጵያ አየር መንገድን ምርጫው ያደረገ ተጓዥ ምንም እንዳይጎልበት ማድረጉ ዓለም አቀፍ ዝናውን አጉልተውታል። ነገር ግን ከሰሞኑ አንዳንድ መረጃዎች መውጣት ጀምረው ብዙዎችን አስደንግጠዋል። በተለይም እንደ አይን ብሌን የሚሳሱለት፣ አንድም ቀን እንኳን በእሱ አውሮፕላኖች በረው ባያውቁ የሚጨነቁለት ኢትዮጵያውያን እንዴት ተደርጎ ተደፈረ በሚያስብል ደረጃ የስርቆትና የሸፍጥ አሰራሮች መሰማት ተጀምረዋል። ሻንጣ ይጠፋል፣ ጉቦ ካልሰጣችሁን አትበሩም በሚሉ ተቆጣጣሪ ነን ባዮች ስሙን መቀመቅ ለመክተት ሲታገሉ ታይቷል። ይህን አጸያፊና አሳፋሪ ነገር በፍጥነት በማረም ስሙን በበለጠ ደረጃ ሳያጠለሹትና ሳያቆሽሹት የአየር መንገዱ አመራሮች መፍትሄውን ያስቀምጡታል ብለን እናምናለን። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎችም እንዲደርሷችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሰላም በምድራችን ላይ ይስፈን። ሰላም።